ዋናው ነጥብ እነዚህን ሁሉ ፍጥረታቶች አሁን የጠቀሰና ያስተዋወቀው ለምንድን ነው? አለይኩም አን ተስተዲሉ ቢዛሂሪ አለ البዋጢኒ ነው መልእክቱ ማለት ነው። እናንተ በእናንተ ዙሪያ ከራሳችሁ ጀምሮ በዙሪያችሁ ያሉ ንብረቶቻችሁ መኖሪያ ሀገራችሁም ጭምር ያካተተውንና ያዘለውን ነገር ሁሉ ይዞ የኔ የስራ ውጤቴ ናችሁ፣ ፍጥረታቶች ናችሁ ሁላችሁም እና ወላሁ ኸለቀኩም ወማ ተዕመሉን እንደሚለው ማለት ነው። ስለዚህ ይህን ሁሉ ለመፍጠርና ለማስገኘት የቻለ ጌታ እንደገና ደግሞ የተበላሸና የበሰበሰውንም ማደስና መመለስ አያቅተውም ማለት ነው ዋናው ነገር ማለት ነው። ከዛሊከ الخروج አለ የእናንተ ተመቃብር መውጣት እንደዚህ ነው፣ ከዚህ የተለየ አይደለም ብሎ አጠቃለለው ማለት ነው። ይህንን ነገር እንግዲህ በዚህ መልክ ተነግሯቸው ስለ ጌታ ማንነትና ምንነት ራሱ በፈጠራቸው የፍጥረታት ክፍሎች መገንዘብና መገምገም ይቻላል ተብሎ ሲነገራቸው የትናንቶቹም ጅሎች እንደዚሁ እንደናንተው ይደናቆሩና ይከራከሩ ነበር። ለነገሩ እናንተ ብቻ አይደላችሁም ጥፋተኞቹ፣ ከናንተም በፊት የእናንተው ቢጤ ጅሎች ነበሩና የነዛንም ታሪክ ባጭሩ ጠቅስላችኋለሁኝ። ይህንን ሐቂቃ ተጨባጭ ሁኔታ ባለመቀበላቸው ምን እንዳጋጠማቸው ትማሩ ዘንድ እስቲ በአካባቢያችሁ የነበሩትን መሰል የጅሎች ልንገራችሁ ይልና ወደ ታሪክ ይመልሰናል ማለት ነው። ከዘበት ቀብለሁም ቀውሙ ኑህ፣ እነዚህ ሙሽሪኩል አረብ አንተን ተማስተባበላቸው በፊት ከነሱ በፊት የነበሩ የተለያየ ክፍለ ዘመናትና ክልል ነዋሪዎች የነበሩትም እኮ እንዲሁ የአላህን ነብያት ይክዱና ያስተባብሉ ነበር፣ በዕስንም ይክዱ ነበር። ለምሳሌ ከተባለ አንዳንዶቹን በስም እንጥራላችሁ። በአንድ ወቅት ነብዩላህ ኑህ የሚባሉ ታላቅ ነብይ ነበሩ። እሱን በላክነው ጊዜ የሱ ወገኖች ልክ እንዳንተ ወገኖች እሱ ያመጣላቸውን ነገር ያስተባብሉት ነበር። እሱ ስለ አላህ ማንነትና ምንነት ይነግራቸዋል፣ ያስተምራቸዋል። እነሱ ግን ውሸታም ነህ እያሉ ያስተባብሉት ነበር ይላል ማለት ነው። ወአስሐቡ ረሲ የረስ ባልደረቦችም እንደዛው ይላል ማለት ነው። እና ረስ ማለት የጉድጓድ ስም ነው። ጉድጓድ ውሃ ነበራቸው፣ በደውዮች ናቸው። በዚህ በነጅድ አካባቢ ነው ይባላል። በመዲናና በዚህ በቀሲም አካባቢ የሚገኝ ክፍል ላይ የወትሮ ጥንታዊ ከተማ ነበረች። አሁን ተራ ቦታ ናት። እና አላህ ግን ስሟ እንዳትረሳ ስሟን ሰጀላት እዚህ አስሐቡ ረስ አለ። ይህን ሙሰይሊማ ሀገር ናት። ረስ ማለት እንግዲህ አገሩ ሜዳ ነው፣ ሶህራ ነው። ጥልቅ የሆነ ጉድጓድ ምሰው የአካባቢ ህዝቦች ተዛ ተጉድጓድ ውሃ እያወጡ ነው ለራሳቸውም ለእንስሳቸውም የሚጠጡት ማለት ነው። አሁን አላህ Subhanahu Wa Ta'ala ነብይ ላከላቸው በወቅቱ ስሙን አልጠራውም። እና ያን ነብይ በሚልክላቸው ጊዜ ውሃ እንስሳቸውን ሊያጠጡ መንጋ መንጋዎቻቸውን ነርተው በውሃው ዙሪያ እንዳሉ እንደተሰበሰቡ በዚህ በሙናሰባ ሰዎች እዚህ ተሰባስበውልኛልና ሄጄ ሪሳላዬን መወጣት አለብኝ፣ አላህን አደራ መናገር አለብኝ ብሎ እዛ ይመጣላቸዋል ነብያቸው ማለት ነው። በላ ጊዜ ተሰብሰቡ ቢሏቸው የመናጢ አትስሙት እያለ ሁሉም እየተበታተነ ይሄዳል። አሁን ግን ሙናሰባ ነውና ለራሳቸው ጉዳይ ሲሰባሰቡ የአጋጣሚውን ተጠቅመው ዳዕዋቸውን ሊያረጉ ይሄዳሉ። ረሱሉ አለይሂ ሰላቱ ወሰላም በሚመጡ ጊዜ ይሄ መናጢ መጣ፣ ስለዚህ ዛሬ እንዳውም ጥሩ አጋጣሚ ነው፣ አሁን እንደተሰባሰብን ይዘን እዚህ ጉድጓድ ውስጥ እንጨምረው ብለው ዶለቱ ማለት ነው። የአላህን ነብይ ሱብሃንአላህ። እና የአላህን ነብይ ሲመጡላቸው ዙሪያውን ከበው ያዙና እዛ ጥልቅ ጉድጓድ ውስጥ ሊወረውሩ ከነ ህይወቱ ማለት ነው። ሲታገሉ ተደረመሰና ጉድጓዱ እንዳለ ሁሉንም ይዟቸው እስከ ግመሎቻቸው። የአላህ ነብይ ግን ዳኑ። የአላህ ነገር እንደዚህ ነው። የቆፈሩት ጉድጓድ ለራሱ ሆነለት ማለት ነው። ወላ የሂቁል መክሩ ሰይእ ኢላ ቢአህሊህ እንዳለው የአላህን ነብይ ቀብረው ሊሄዱ ከነ ህይወቱ ዙሪያውን ከበው ሲንጫጩ እንዳለ ምድሩ ተራደና ይዟቸው ገባ ወደታች ማለት ነው። ይሄ እንግዲህ በራሳችሁ ክልል ነው፣ እዚሁ አጠገባችሁ ነው። ባፈ ታሪክ ያውቃሉ ይሄን ነገር እንደረሶቻ ያደርግሃል እየተባለ ይነገር ነበረ ማለት ነው። ስለዚህ አስሐበ ረስም እኮ በወቅቱ ተማስተባበልም አልፈው ነብይን ከነ ህይወት ሊቀብሩ ሲረባረቡ ነው ጉድ የሆኑት አይደለም እንዴ? እነሱን ያየ እንዳያይ ተጠንቀቅ አለ አላህ Subhanahu Wa Ta'ala። ወሰሙድ ተሙድ የሚባሉትም እንደዛው ማለት ነው። ሰሙዶችም ደግሞ በመዲነተል ሙነወራና በተቡክ መካከል ዋዲል ቁራ በሚባል ቦታ ነበሩ ማለት ነው።
እነሱም ያው ባውሎ ንፋስ አዎ በጩኸት በመላእክት ጩኸት ነው እንዳሉ ዝም ያደረጋቸው ዳር እስከ ዳር ማለት ነው። ወዓድ እንደገና ወደ ደቡብ ስትሄዱ ደግሞ ዓድ የሚባሉትን ታገኛላችሁ። የመን አካባቢ አህቃፍ በሚባለው ቦታ ላይ በቀይ ባህር ዳርቻ የሰፈሩ በጣም ኃይለኞች ነበሩ ማለት ነው። መን አሸዱ ሚና ቁዋ እያሉ የሚደነፉ እነዛንም ባውሎ ንፋስ ጠራርጎ እንዳልነበሩ አደረጋቸው ማለት ነው። ወፊርዓውን ወደ አፍሪካ ደግሞ ሸገር ስትሉ ፊርዓውን ጣቂያን ታገኛላችሁ። አነ ረቡኩም الአዕላ የሚለው ባለጌ ማለት ነው። እሱንም እንዳልነበረ አደረግነው፣ ያሳራት አደረግነው እስተ ሰራዊቱ ይላል። ወኢኽዋኑ ሉጥ የሉጥንም ወገኖች እንደዛው የነብዩላህ ሉጥ ጋብቻዎች ናቸው። በእርግጥ ተወላጅ አይደሉም እና በኡርዱን አካባቢ ባህረል መይት የሚባለው ቦታ ነበር ከተማቸው። እነሱንም እንዳልነበሩ አደረግናቸው ይላል። እነዚህ ሁሉ እንግዲህ በተለያዩ ክልሎች ኩታ ገጠም ናቸው ለመካና ለመዲና እና በዛ አካባቢ በአካባቢያችሁ በደቡቡም በሰሜኑም በተለያየ አቅጣጫ የነበሩት እኮ የእናንተ ቢጤዎች በዚህ በማስተባበላቸውና በጌታና በነብዩ ላይ በማንጓጠጣቸው እያንዳንዳቸው የአደጋ ሰለባ መሆናቸውን ታሪኩን ታውቃላችሁ አይደለም? እነዛ ሁሉ ያጠፋኋቸው የኔን ሪሳላ በማስተባበልና ነብዮችን በመተናኮል ነው። ከፈለጋችሁ እናንተንም ድርሻ እንስጣችሁ እንደ ይላል አላህ Subhanahu Wa Ta'ala። ወአስሐቡል አይከቲ የጫካው ባለቤቶችም እንዳልነበሩ ሆኑ ይላል። የጫካው ባለቤቶች የሚላቸው ደግሞ የነብዩላህ ሹዓይብ ወገኖች ናቸው ማለት ነው። እነዚህ ደግሞ አገራቸው ደን ነበረ፣ ጋራ ተራራ ነበር። ያ ጋራ ተራራው በጣም ጭፍቅ ያለ በውስጡ በምትገባ ጊዜ ሰማይ ለማየት የማያስችል በአትክልት የዳበረ ሀገር ነበራቸው ማለት ነው። ያንን አትክልታቸውን አላህ Subhanahu Wa Ta'ala የሰጣቸውን ኒዕማ ጌታቸውን አውቀው መጠቀም ሲገባቸው ዙሪያውን ከልለው ጣዖት አደረጉት ጋራውን ራሱ። እንዲህ አይነት ጋራ በየትም ዓለም አይገኝም የዛ አይነት ኒዕማ እንትን ያለበት። ስለዚህ ይሄ ጋራ ነው አምላካችን አሉና ለጋራው ለተራራው መስገድ ጀመሩ ማለት ነው። ያኔ አላህ Subhanahu Wa Ta'ala ነብይ ላከላቸው፣ ወደ ፍቃዱ ጠራቸው፣ አንፈልግም ብለው እምቢ አሉ። ያን ጊዜ ያንን አትክልታቸውን አብሮ የሚያወድም እሳት ላከባቸው ማለት ነው። ይሄ ሁሉ እንግዲህ አድርገናል በየጊዜው ይላል አላህ Subhanahu Wa Ta'ala። ወኢኽዋኑ ወአስሐቡል አይከቲ ወቀውሙ ቱባዕ እንደገና ደግሞ ቱባዑል ሒምየሪ የሚባል ንጉስ ነበረ በየመን ሀገር በአንድ ወቅት። እሱም እንደዛው ህዝቦቹ አንቀበልም በማለታቸው እንዳልነበሩ ሆነው ወድመዋል። ኩሉን ከዘበ ሩሱል አሁን የተጠቀሱት እያንዳንዳቸው አላህ መልእክተኞችን ሲልክላቸው የአላህን መልእክተኛ በማስተባበላቸው ሳቢያ ነው ለጥፋት ሰለባ የሆኑት። ፈሐቀ ወዒድ እና ነብዮቻቸው ይሄንን መልእክት ካልተቀበላችሁና እኛን ካልተከተላችሁ አላህ ተምድር ገጥ ሊያጠፋችሁ ይችላል ብለው ዛቻና ማስጠንቀቂያ ሰጥተዋቸው ነበር። ያ በቃል የተሰጠውን ማስጠንቀቂያ ባለመቀበላቸውና በክህደታቸው በመቀጠላቸው የተዛተባቸው ዛቻ ገቢራዊ ተደረገባቸው፣ በላያቸው ላይ ተረጋገጠ በተግባር ይላል ማለት ነው። አሁንም ታዲያ እናንተ እነዛ የሰሩትን ስራ እየሰራችሁ ነው። ይህ ከሆነ በእነዛ ላይ የተወሰደው እርምጃ መምጣት ብቻ ነው የቀረው። ትፈልጋላችሁ እንደዛ እናድርግ ይላቸዋል አላህ Subhanahu Wa Ta'ala። እንግዲህ ከዚህ መካከል አንዳንዶቹ አላህ የወፈቃቸው ቀስ በቀስ የተንጠባጠቡም ቢሆን አመኑ። ከዛም ቢያሉትን ግን በጅምላ አላጠፋቸውም እንደ ቀዳሚዎቹ። በተለየ መልክ ግን በተለያዩ ጦር ሜዳዎች እነዛን ቀንደኞችን ዋጋቸውን እንዳገኙ አደረገ ማለት ነው። አፈአይና ቢልኸልቅ الአወል ይላል። ስለዚህ እንግዲህ የወትሮ ጥጋበኞችንም በየሀገራቸውና በየጊዜያቸው በዚህ በትዕቢታቸውና በጥፋታቸው እንዳወደምናቸው ሁሉ ሁላችሁም ታውቃላችሁ። እነሱን እንግዲህ ያጠፋ ጌታ እናንተንም ሊያጠፋ እንደሚችልም ለምን መገመት አቃታችሁ ይላል። ለመሆኑ ተሞት በኋላ ማንም አያስነሳንና አይመልሰንም የምትሉት ደግሞ በሌላ በኩል ሌላም መረጃ ማቅረብ ይቻላል አለ። አፋይና ቢልኸልቅ الአወል መጀመሪያ ያልነበረውን ፍጡር ለመጀመሪያ ጊዜ ፈጥረን በማስገኘቱ ረገድ ተሳነን አቃተን ይላል አላህ Subhanahu Wa Ta'ala። ሰማይ መሬት የሚባል እኮ ዓለም አልነበረም። ያልነበረውን ነው ያመጣሁት። ያ የመጀመሪያ ያልነበረውን ነገር ታልነበረ ለማምጣት የቻለ ጌታ፣ ያ ያላቃተውና ያላዳገተው ጌታ መመለስና ማደሱ ያቅተዋል ብላችሁ እንዴት ታስባላችሁ ይላል ማለት ነው። አፈአይና ማለት አፈተዓብና ማለት ነው፣ አጀዝና እና የሚያዳግት የሚያቅት ነገር መሰላችሁ? በልሁም ፊ ለብሲን ሚን ኸልቅን ጀዲድ። በእውነቱ እነዚህ ሰዎች ምንም ያህል ቢነገራቸውና ማስረጃ ቢደረደርላቸው እነሱ ህሊናቸው ብዥዥ ብሎባቸዋል። ሁል ጊዜ ሐቅና ባጢሉን መለየት የሚችሉ አይደለም፣ አስተሳሰባቸው ዳሽቋል ይላል አላህ Subhanahu Wa Ta'ala። في لبس ማለት في اختلاط፣ ሐቅና ባጢሉን መለየት አቅቷቸዋል። ይነገራቸዋል፣ መረጃው ይደረደራል፣ ቢሆንም እንዴት ሊሆን ይችላል? መልሶ ያው ነው ማለት ነው። في لبس في اختلاط ማለት ነው። في اختلاط الباطل مع الحق ተቀላቅሎባቸው ግራ ተጋብቷቸዋል። من خلق جديد ከአዲሱ ግኝት ይላል። የመጀመሪያው ግኝት ነበረ አዳጋቹ። የመጀመሪያውን ያልነበረውን ነገር ማስገኘት የቻለ ጌታ የነበረውን ነገር መመለስና ማደስ ቀላል ነበረ ማለት ነው። ለኸልቁ السماوات والارض اكبر من خلق الناس እንዳለው ይሄኛው ቀላል ነበር። ግን የመጀመሪያውን አላህ Subhanahu Wa Ta'ala የፈለገውን ነገር ሁሉ ያለምንም ረዳትና አማካሪ ተሰማይ እስከ ምድር ያሉትን ፍጥረታቶች እንዳስገኘ እየተነገራቸው ሁለተኛው ዙር ደግሞ ሲመጣ የፈረሱና የበሰበሱትን እንደገና ይመልሳልና ያድሳል ሲባሉ ግራ ይጋባቸዋል። ምን አይነት ሰዎች ናቸው? ያልነበረ ማስገኘት ነው የሚከብደው ወይስ የነበረ ማደስ ይላል አላህ Subhanahu Wa Ta'ala። ወለቀድ ኸለቅና الኢንሳን እና እንግዲህ ስለናንተ ታሪክ ረስታችሁ ከሆነ እስቲ ወደ ራሳችሁ ታሪክ እንደገና ለመልሳችሁ፣ ሌላ ሙናቀሻ ደግሞ ማለት ነው። እኛ እኮ መጀመሪያ ሰው የሚባለውን ፍጡር ካልነበረ ፈጥረን ያስገኘነውና ያመጣነው እኛ ነን። እኛ ባንፈጥራችሁ ኑሮ ይሄ ትዕቢታችሁም ክህደታችሁም ራሳችሁም አልነበራችሁም። አይደለም እንዴ? መጀመሪያ ማን አመጣህ? አንተን ያመጣህ፣ አቅልህን የሰጠህ፣ የምታይበትን አይን የምትሰማበትን ጆሮ የፈጠረና ያዘጋጀልህ እኔ እንደሆንኩኝ አትርሳ። መጀመሪያ ሰውን እኮ የፈጠርነው መጀመሪያ ወላሂ እኛ ነን፣ ማንም አላመጣውም ይላል። ወነዕለሙ ማ ትወስውሱ ቢሂ ነፍሱሁ እና በይፋ የሚናገረውንና የሚሰራውን ብቻ ሳይሆን ደግሞ በልብ ትርታ ውስጥ የሚያብላላትንና የሚያወጣ የሚያወርዳትን ስሜቱንም ጭምር እናውቃለን ይላል። አንተ ጌታ የሚያይህ ወይም የሚሰማ ዛሂር ብቻ አይደለም፣ ግልጹን አይደለም። ስትናገር ብቻ ድምጽህን ወይም ስትንቀሳቀስ አካልህን በውጭ ላይ መርላ ብቻ ሳይሆን የልብ ስሜትህንም አውቃለሁኝ። በልብ ትርታውን በየደቂቃው በየሰኮንዱ ስንት ነገር ነው የምናብላላው። ያንን ሁሉ እያንዳንዷ በአለም ደረጃ ያሉ ፍጥረታቶች በየሰኮንዷ አንተ ልብ ውስጥ ምን እየታሰበ እንደሆነ እሱ ውስጥ ምን እየታሰበ እንደሆነ አንድ ባንድ ያውቃል። ይሄ ነው ትልቅ ስራ ማለት። ያንዳንዱ ሁሉ መላይን البشر በሸር ብቻ ሳይሆን ጂን፣ እንስሳት፣ ነፍሳት፣ ሰማይ፣ ምድር በሙሉ ይሄን ሁሉ ፍጥረታት እንደ አንድ ሰው ነው የሚቆጣጠረው ተውስጥም ተግቢውም ማለት ነው። ፍጡር ግን አንዱን ሰው እንኳን ከቦ ሁለንተናውን ሊያውቅ አይችልም፣ ሊያይ አይችልም። ይችላል? አንድን ሰው ሁለንተናውን ማየት ትችላለህ? እንኳን ሌላውን አንተን ራስህን ማወቅና ማየት አትችልም ማለት ነው። አሁን ራሴን ተአካል ክፍሌ ግማሹ ያህሉን ነው እኔ ማየት የምችለው። ምን ያህል ደካማ መሆኑ የሰው ልጅ። ራሴን አሁን አያለሁኝ፣ ብዙ ጥጉሮች አሉ፣ መኖራቸውን በዳበሳ ካልሆነ በስተቀር ራሴ ላይ ያለ ነገር አንዷንም ማየት አልችልም። ወደ ጀርባ ከዞርኩ ጆሮዬን ራሱ አላያትም፣ እኔ ወደ አንገቴን አላይም፣ ጀርባ ውስጥ ያለን በሙሉ አላይም። ውጭ እኮ ክፍል ነው፣ ሌላው ሰው ያዋል፣ ከኋላ ያለው ሰው ይሄንን ማየት አትችልም። አንተ አሁን ማን ሆነህ ነው አላህ ጋር የምትከራከረው? ሱብሃንአላህ። እንደገና ወደ ውስጥ አካል ከገባ በውስጣችን ስንት ጅማት አለ፣ ስንት አንጀት አለ፣ ስንት ስጋ ክፍል አለ፣ ስንት አጥንቶች አሉ። የምታውቀው ነገር አለ ስለ ውስጥ አካልህ? የምታየው ነገር አለ? ምንም የገዛ አካልህን የማታውቅ እንደገና ስለ አላህ መከራከር አለብህ? ሱብሃንአላህ። አቅሙን አለማወቅ ምን ያህል በሽታ ነው። እና አላህ ግን በልብ ትርታ ይላል። ልብ ውስጥ ያው ባትወሱሱ ቢህ ነፍሱ ልብህ ውስጥ የምታወጣጣትን የምታብላላትን ሐሳብ አንድ ባንድ አውቃታለሁ፣ አካል ያላትን ነገር ሳይሆን ይላል አላህ Subhanahu Wa Ta'ala። ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ እኛ ከእያንዳንዱ ፍጡር ጋራ ከደም ጅማቱ የቀረብን ነን ይላል ማለት ነው። ወይም ተደም ቱቦ ሐብለል ወሪድ ማለት ሁለት የደም ጋኖች አሉ፣ ራሳችንና የታችኛውን አካላችንን የሚያገናኙ የደም ቧንቧዎች አሉ ማለት ነው። በዚህና በዚህ በግራና በቀኝ እና እነዚህ እንግዲህ የደም ቧንቧዎች ናቸው፣ ያሰራጫሉ ወደ ላይና ወደ ታች የሚያከፋፍሉት። ስለዚህ የሚታረድ እንስሳ በሚታረድበት ጊዜ ልክ እነዚህ ጅማቶች ሲቆረጡ ወዲያውኑ ይሞታል ማለት ነው። እና ይሄንን የደም ጋናችሁን ተዚህ የቀረብኩ ነኝ ለእያንዳንዳችሁ ይላል። ሱብሃንአላህ። አንተ የደም ጋንህ ተተቆረጠ ሰኮንድ አትቆይም፣ ወዲያው ነው የምትሞተው። ተሱ የሚቀርብ ነገር ለሁሉም ህይወት አከፋፋይ ነው። ህይወት ደም ጋር ነው የሚሰራጨው። እና ያ ህይወት የሚከፋፈለው ተግር ጥፍር እስከ ራስ ጠጉር የሚከፋፈለው በዚህ በደም ጋን ትቦ ስለሆነ እሱ ለአንተ ወሳኝ ነው፣ ለማንኛውም አካልህ ቅርብ ነው፣ የሁሉም መገናኛ ስለሆነ ማለት ነው። ከሱ የበለጠ እኔ ቀርባለሁ አለ አላህ Subhanahu Wa Ta'ala። ለምን እሱን ያዘጋጀሁልህ እኔ ነኝ። እኔ ባላዘጋጀው እሱ ከየት መጥቶ ነው አገልግሎት የሚሰጠው? እንዲህ አይነቱ ጌታ ጋር ታዲያ መጣላትና መቀየም ይበጃልን? አቂል ተሆንክ ይላል አላህ Subhanahu Wa Ta'ala። إذ يتلقى المتلقيان عن اليمين وعن الشمال قعيد ይላል። ለማንኛውም እንግዲህ እስካሁን ማወቅ ያለባችሁን እንድታውቁ ነግሬያችኋለሁ፣ መክሬያችኋለሁ። ልብ ያለው ልብ በል ይላል። ይህን ማስጠንቀቂያና ተግሳጽ የማይሰሙ ካሉ ይላል እኔ እየተቆጣጠርኳችሁ ነው። لا أخفيك لا أكتمك سرا ይላል አላህ Subhanahu Wa Ta'ala። አድብቼ አዘናግቼ አይደለም እንደ ፍጡር የማጠቃው፣ ሁሉን ነገር በግልጽ ነው የማሳውቃችሁ፣ ሚስጥር አይደለም። إذ يتلقى المتلقيان እናንተ አታውቁም እንጂ እኮ እናንተን ተስር ተስር የሚከታተሉ ተቆጣጣሪ ሰራተኞች መድቤያለሁ ከእናንተ ጋር ይላል። እያንዳንድህ ሁለት ሁለት ሰራተኛ መድቤልሃለሁ። موظف ሱብሃንአላህ። አሁን በአለም ላይ ያሉ ስንት በላይ ናቸው? ከ6 ቢሊዮን በላይ ናቸው ሰዎች እንኳን በሰው ደረጃ ማለት ነው። ሰው ያወቃቸው ያላወቃቸው አሉ በየገጠሩ ያልተቆጠሩ። ለእያንዳንዱ ለነዚህ ሁሉ መደበኛ ሁለት ሁለት موظف አለ። በዚህና በዚህ ቁጭ ብሎ ዘላለም እስከምትሞት ድረስ። የሰው ልጆች ግን ንግስታቶች ሀያል ነን የሚሉት በቢሮ ደረጃ ነው ሙወዘፎች የሚገኙት። ለህዝባቸው ለእያንዳንዱ ሰው ሁለት ሰው መመደብ ይችላሉ። የሚሰራ የሚያወራውን ሌት ተቀን የማይቋረጥ የሌት ተረኛ ሌላ የቀን ተረኛ ሌላ፣ ላንተም ለኔም ለእያንዳንዱ ሰው إذ يتلقى المتلقيان عن اليمين وعن الشمال قعيد። እኔ እኮ በክብርህ ላስረዳህ አቅምህን እንድታውቅ ራስህ በራስህ በፍቃድህ እኔ ጋራ አላቃ እንድትፈጥር ነው እንጂ የምነግርህ መቆጣጠር አቅቶኝ አይደለም። ባትለውም አንተ ጋራ ሁለት ሰራተኞች አሉ በግራና በቀኝ ያስቀመጥኳቸው ይላል። ቢሮ አያስፈልግም፣ አንተ ራስህ ቢሮ ነህ ማለት ነው። ብትሄድ ብትቀመጥ በፈለከው ቦታ ብትሄድ አንተው ጋር ቁጭ ብለው የሚከታተሉ የሚጽፉ አሉ ሁልጊዜ ማለት ነው። ቃል ተቀባዮች ይልሃል። ያንተን ቃላት ተስር ተስር እየዘገቡ እንቅስቃሴህንም ጭምር የሚከታተሉ ሁለት ሰራተኞች መኖራቸውን ረሳህን? ረስተው እንደው ላስታውስህ። اذكر ይልሃል። إذ ማለት اذكر وجود هذين الموظفين معك፣ እነዚህ ሁለት ሰራተኞች እያንዳንድህ አብረውህ እንዳሉ እወቅ። በዚህ መልክ እንግዲህ የምከታተልህ ከሆነ የት ነው የምታመልጠው? የት ነው የምትደበቀው? የምትሰራው ነገር ሁሉ እኔ ዘንድ ነው ያለው። የምታወራው ነገር ሁሉ እኔ ዘንድ ነው ያለው። የምታስበው ነገር ሁሉ እኔ ጋር ነው ያለው። እና መረጃ አያውቅም ብለህ ከሆነ እንዳትሳሳት ይልሃል ማለት ነው። እና ተግራና ተቀኝ ሁለት ሙወዘፎች አሉ ሁል ጊዜ ቋሚ ለእያንዳንዱ ሰው። ስትሞት ብቻ ነው ስራቸውን ጨርሰው የሚሄዱት። ሱብሃንአላህ፣ የአላህ ኃይል ስፋት። ሲሞት አንተ ሲሞት በቃ ደንበኛ ሞቶብሃል ወደ ገሌ ብሎ አይሐውለውም፣ ይጨርሳል በቃ። ከዛ በኋላ ጡረታ ነው የሚወጣው ያ ያንተ መደበኛ። ሌላ አዲስ ልጅ ሲወለድ አዲስ ደንበኛ ነው የሚመደብለት ለእያንዳንዱ። ሱብሃንአላህ። እና ተግራና ተቀኝ ይቀመጣሉ፣ አታያቸውም፣ እነሱ ያውሃል። እንታረጋለህ። ረቂቃን ናቸው፣ እንዳየር ናቸው። ግን የሉም ብለህ አንተ አማን ሀገር ነው ብለህ ትዘባርቃለህ። እነሱ ግን ይሰጅሉሃል በየጊዜው ማለት ነው። ሱብሃንአላህ። ما يلفظ من قول፣ ማንኛውም ፍጡር በዚች ዓለም ላይ ማንኛውንም ቃል አይወረውርም ይላል። አንዲት ቃል ታንደበትህ አትወጣም ኢላ ለደይህ እሱ ዘንዳ ተተናጋሪው አጠገብ ማለት ነው። ረቂቡን አቲድ የቅርብ ተቆጣጣሪ ወዳውኑ የሚቀልማት ቢሆን እንጂ እንደ ንቁ ጋዜጠኛ ልክ ካንደበት ስትወጣ ቃሏ ተዘግባለች ማለት ጠቅ ያደርግልሃል። ምንም ነገር ማምለጫ የላትም ማለት ነው። ረቂቡን አቲድ ለቀባቸው ነው፣ ቅርብ ተቆጣጣሪ። ይሄኛውም ረቂብ ነው፣ ይሄኛው አቲድ ነው። ይሄም ረቂብ ነው፣ ይሄም አቲድ ነው። ሁለት የባህሪ ስም ነው ማለት ነው። ንቁ ተቆጣጣሪዎች እና አንዳንዶቹ ይሄ አንዱ ረቂብ ይባላል፣ ሌላው አቲድ ይባላል ብለው የሚፈስሩት ይሄ አይደለም። ይሄ የግለሰብ ስም አይደለም፣ የሙያ ስም ነው። እና አንድ ተቆጣጣሪ እዚህም ቢሆን ተቆጣጣሪ ነው፣ ደግሞ በቅርብ የተገኘም ነው ማለት ነው። በቅርብ መኖሩም ለቆ አይሄድም፣ አንተ ጋር ነው ያለው ሁልጊዜ። እንደገና የምሰራትን ነገር ይቆጣጠራል። የመቆጣጠርም የመገኘትም ባህሪ ያለው አይደለም እንደ ይሄኛውም እንደዛው ነው። ሁለታቸውም እንሽጋል የለም፣ ሌላ የለም፣ ኢጃዛም አይጠይቁም። እንዳንተ አሁን አለቃዬ ሻይ ጠጥቼ ልምጣ እስቲ ሽንት ቤት ምናምን አያስፈልግም። ሽንት አያስፈልጋቸው፣ ምግብ አያስፈልጋቸው። ሁልጊዜ አንተ ብተኛም አሉ። ስትፈራገጥም ያችም ትመዘግባለች። ምንም ነገር የለም። እና ረቂቡን አቲድ ለአንተ በቅርብ የሚገኙ እንደገና በንቃት የሚቆጣጠሩ አርጌ ነው ያስቀመጥኳቸው ይልሃል ማለት ነው። በዚህ መልክም እንደ እየተከታተልኩ እንደሆነ ታውቃለህ ለመሆኑ የሰው ልጅ ይላል። ይሄን አውቀህ ከሆነ ይሁን ግደለም፣ ያመጣውን አምጣ የምትለኝ ከሆነ እንገናኛለን፣ ግደለም እኛ መረጃችንን እያዘጋጀን ነው ይልሃል ማለት ነው። ግን አርሐሙ ራሂም መሆኑን ይሄን ሚስጥር መንገር ነበረበት። ተውባ ክፍራ፣ በደፈናው ተጠንቀቅ ማለት ይበቃ ነበር እኮ። ግን እቅጩን እነግርሃለሁኝ በምን ያህል እየተቆጣጠርኩ እየተከታተልኩ እንደሆነ ላ ኡኽፊከ ሲረን እያለ ነው አላህ Subhanahu Wa Ta'ala። ወጃ ሰክረቱል ሞት እንደምታውቁት ደግሞ በዚህ መልክ የእድሜያችሁን የወሰንኩላችሁን ያህል ተቆያችሁ ተሰነበታችሁ በኋላ ያቺ ያስቀመጥኳት ቀጠሮ ስትደርስ ደግሞ እያንዳንዳችሁ ቀጠሯችሁ ትመጣላችኋለች አይደለም? ጎበዝ ከሆንክ የኔን ውሳኔ የምትጋፋ ከሆንክ ለምን ሞት ሲመጣ አሻፈረኝ አትልም? አልሞትም ለምን አትልም? እያንዳንድ ባፍጢምህ እየዘጋው እየዘረጋው አይደለም እንዴ ያለሁት? ያቺ ሰክረተል ሞት የምትባል እያንዳንዳችሁ ጥዋ ናት። ለእያንዳንዳችሁ የምታገኟት መሆኑን ታውቃላችሁ። ያቺ ስካረል መውት ስትመጣ አንተ በቁጥጥር ስር እንደምትውል ታውቃለህ። በእድሜ በጤንነት በጉልበት ጊዜ እንኳን ምናልባት ማንም አይቆጣጠረኝም ስትል ጣረሞት ሲመጣ ግን ጠብደሉ ጦንቻው የፈረጠመ የነበረው ሲገለበጥ እያየኸው አይደለም እንዴ? ያን ሞት ማን ነው የሚከላከልልህ? እኔ ባልሆን ኑሮ ማን ነው የሚወስድህ? ባንተ ፍቃድ ነው የምትሞተው ይላል አላህ Subhanahu Wa Ta'ala። ቢልሐቅ ሁላችሁም በማትጠራጠሩና በማትከራከሩበት ተጨባጭ ሁኔታ የእያንዳንዳችሁ የሞት እንግዳ ይዘይራችኋል፣ ይጎበኛችኋል አይደለም ይላል። አሁን ነው መልሱ። አልሞትም የሚል ሰው ይገኛል? አበደን። ይሄ ከሆነ የማግዝህ እኮ እኔ ነኝ፣ ወዴት እየወሰድኩ እንደሆነ አታውቅም እንዴ ታዲያ? ሞትን መከላከል ካልቻልክ ይሄ ያኔ አንዱ ውሳኔ ነው፣ አንዱ ትእዛዜ ያለውል በግድ ተፈጸመብህ ማለት ነው። መነሳትንም ደግሞ እንደዛው ሳዝ ትነሳለህ ማለት ነው። ሞትን መከላከል ለምን አትችልም? ወይስ ለምን አታስተባብለውም? ሞትን ማስተባበል እንኳን አይቻልም፣ መከላከል ቀርቶ ሞት የለም የሚል ሰው አለ? ግን ይሄን ያደረገው ተሞት ጀርባ ማን ነው ይሄን ትእዛዝ የሚሰጠው? ረበል ዓለሚን ነው። ይሄን ያደረገ ጌታ ደግሞ ሞትና ህይወት የሱ ታዛዦች ናቸው፣ ሁለት ተቃራኒ ናቸው። ሞት አምጣ ተብሎ አግዟል፣ ከምሯል፣ አጭዷል። እንደገና ህይወትን ደግሞ ቀጠሮ ደርሷልና እስራፊል ንፋ ብሎ ሲያዘው እንዳለ ደግሞ ወደ ነበርክበት ትመጣለህ ማለት ነው። ስለዚህ የሰከራተል መውት የምትባለውን ክስተት ሁላችሁም ታቋታላችሁ። እያንዳንዳችሁ ዛት በር ትቆፈቁፋለች፣ ትመጣለች አይደለም እንደ ይላል። አላሁ ሙስተዓን። ቢልሐቂ በእውነት ማንም ሰው ስለ ሞት የሚጠራጠርና የሚከራከር እንደሌለ ሁላችሁም ታውቃላችሁ። ሙጅማዕ ዐለይህ ነው። ይሄንን የማደርገው እኔ ነኝ ይላል። ዛሊከ ማ ኩንተ ሚንሁ ተሂድ። ያቺ አሳረኛ ቀጠሮ በምትደርስ ጊዜ አንተ ሁልጊዜ ራስህን እያዘናጋህ እኔ ገና እድሜ 20 ነው ወይም 30 ነው፣ ቢያንስ የዚህን እጥፍ ያህል ቆያለሁ፣ 60 ዓመት እደፍናለሁ፣ 80ም ልሻገር እችላለሁ እያልክ እድሜ አንተ ምኞትህን ስታራዝም ዛሊከ ማ ኩንተ ሚንሁ ተሂድ ስትሸሸው ስትፈራው የነበረው ቀጠሮ ይኸው አሁን ደርሷል፣ እጅ ወደ ላይ ትባላለህ አይደለም እንዴ ይላል አላህ Subhanahu Wa Ta'ala። ማ ኩንተ ተሂድ የምትፈራው ሁልጊዜ ማንም ሰው ሞትን ይፈራል፣ እንደሚመጣ ጥርጥር የለውም፣ ሁሉም ሰው ያውቃል። ግን እቆያለሁኝ እዘገያለሁ እያለ ራሱን ያታልላል ማለት ነው። ግን አንተ ባንተ ፍቃድ ነው የሚመጣው፣ ባንተማ ምኞት ቢሆን ጭራሹንም መምጣት አልነበረበትም። ግን ማ ኩንተ ሚንሁ ተሂድ አንተ በየቀኑ እንቅፋት ሲመታ ሆድክን ቆንዘዝ ሲያረግ ራስ ምታት ሲል መጣብኝ ይሆን እንዴ ሰውነት ይሸማቀቃል አይደለም እንዴ? በተለይ የምታውቀው ሰው በቅርብ ሞቶ ከሆነ ትንሽ ነገር ከሰማ በቃ ነው የምትለው፣ ትር ይላል ወዲያው። ما كنت منه تحيد ያቺ የምትፈራት የምትሸማቀቅላት ወደ የት ልግባ እያልክ የምትጨነቅላት አንተ ፈራህም አልፈራህም ማምለጫ የለ። ሰማይ አትወጣ መሬት አትገባ። ቀጠሮ አልደረሰም እንጂ ከደረሰ خلاص ትሄዳታለህ ይላል አላህ Subhanahu Wa Ta'ala። ይሄን ለማድረግ የሚችል ጌታ ነው ሲፈልግ ደግሞ ያስነሳችኋል የሚለው ያለው። የማይችል ከሆነ ለምን ሞትን አትቃወሙም? እሺ ወኑፊኸ ፊ ሱር ከዛ በኋላ ደግሞ ወደ ሶስተኛው ዓለም ትሸጋገራላችሁ በእኔ ትእዛዝና ፍቃድ። ሶስቱንም ዓለም እያስቃኘን ነው። መጀመሪያ በምድር ላይ ፈጥሬ ያስገኛችኋለሁ ይላል። ከዛ በሞት ጠርግና ወደ ምድረ ከርስ አስገባችኋለሁ መጋዘን ውስጥ። ከዛ ደግሞ ቀጠሮ ሲደርስ ወደ ሶስተኛው ወደ ቋሚው ዓለም እንድትሸጋገሩ ነፍኸተል ቂያማ ይመጣል። ይሄን ሁሉ መርሳት እኮ የለባችሁም ይላል። ይሄን ሁሉ በቃል ሳይሆን በተግባር በሂደት እያሳየኋችሁ ነው ያለሁት። ትናንትና እንዳንተ ጉልበተኛ ጤናማ የነበረው ሰው አሁን አፈር ተጭኖታል አይደለም እንዴ? ማን ነው ወደዛ የወሰደው ወደ ምድረ ከርስ ያወረደው? ወኑፊኸ ፊ ሱር ከዛም እንደገና ዓለም በጠቅሉ እድሜዋ አልቋል፣ ካሁን በኋላ እሷ መፍረስ አለባት፣ ሌላ መተኪያ ዓለም ይምጣ የሚለው ቀጠሯችንና ውሳኔያችን ሲደርስ ደግሞ ልዩ ባለስልጣናችንን እናዝና እስራፊልን በቀንዱ ንፋ እንለዋለን። ያንዳንዱ ሰው በሞተ ቁጥር ነፍሱ ልክ አካሉ እንደወጣች ትወሰዳለች በመላእክቱ ማለት ነው። ትወሰድና በመለከል መውት ላይኛው ዓለም ላይ ትልቅ አጠቃላይ ባለስልጣን አለ ማለት ነው። ልክ እንደ ወዛራ ዝም ወከሎች ናቸው የሚመጡት። ያንዳንዳችን አጀላችን ከደረሰ ይከታተላሉ። የደረሰውን ይለቅማል እንደዚህ ማለት ነው። ልክ የበሰለች ፍሬ ታትክልት እንደምትለቀም ይለቅምና በዘንቢሉ አከማችቶ ይዞ ይሄዳል አለቃው ዘንድ ማለት ነው። ለእስራፊል ያስረክባል። እስራፊል ዓለም የሚያክል ቀንድ የተጠማዘዘ ቀንድ የመሰለ ነገር አለው መጋዘን ማለት ነው። የዓለምን አርዋህ ሁሉ እየተረከበ እዛ ያከማችልሃል። አንዲትም ሩህ አትጠፋም። ያችን አከማችቶ አከማችቶ በመጨረሻ ቀጠሮ ደርሷል ንፋስ ሲለው በተጠንቀቅ ነው እንደዚህ እስካሁን ከመጀመሪያ ጀምሮ እንደዚህ አፉ ላይ ለግቶ ይጠብቃል። የረበል ዓለሚን ትእዛዝ በማንኛውም ሰኮንድ ደቂቃ ሊመጣ ይችላል ብሎ ማለት ነው። ስለዚህ ነብዩ አንድ ቀን አለይሂ ሰላቱ ወሰላም እንደዚህ በሐሳብ ተመስጠው አንገታቸውን ደፍተው ሲቆዝሙ አያቸው። አንድ ሱሐቢ ምን ነካዎት? ምን የሚያስደነግጥ ነገር መጣ? ደህና አይደሉም እንዴ አላቸው። ከይፈ አህነኡ ወሷሂቡ ሱሪ ሙልተቂሙን ሱረ የንተዚሩ አምረ ረብ አሉ። እንዴ አልሰማህም እንዴ አሉት። ምን የሚረሳ ነገር አለ? የዛ የቀንዱ ባለቤት እኮ ባለስልጣኑ አፉ ላይ እንደ ጥሩምባ ለግቶ ልክ እንደዚህ ጆሮውን ወደ ጌታ ታሁን ታሁን ትእዛዝ ይመጣል እያለ እየጠበቀ ነው። ያ ነገር እያወቅኩኝ እንዴት ደስ ይለኛል፣ ዱንያ ላይ እንዴት ደስታ ይሰማኛል አሉ ረሱል ዐለይሂ ሰላም። ያወቀው ጨነቀው እንደሚባለው እኛ ግን ረስተናል ሁሉን ነገር። ሁሉ ትተን እንደ ሰይጣን እንደፈለገ ይነዳናል ማለት ነው። እና ወኑፊኸ ፊ ሱር በቀንዱ የሚነፋበትም ዕለት በቅርብ ይመጣላችኋል። ዛሬ ያልገባችሁ የዛ ጊዜ ትርኢቱን ታውታላችሁ ማለቱ ነው። ذلك يوم الوعيد እና የቀጠሮ ቀን እኮ አንድ ቀን ከሞት ተነስተህ እኔ ፊት ትቀርባለህ፣ በሰራኸው ስራ ትጠየቃለህ፣ ትመረመራለህ፣ ከዛም ወደ ውጤትህ እንደ ውጤትህ ወደ ተዘጋጀልህ ቦታ ትወሰዳለህ ብለው የአላህ ረሱሎች አስተምረዋል በየጊዜው። አንተ ግን እንደ ዘበት እንደ ቀላል ትቀልድበት የነበረውን የዛ ጊዜ ይሄውልህ ያ ይመጣል የተባለው ቀን እኮ ይሄ ነው ተብሎ የሚነገርብህ ጊዜ ይመጣልሃል ይላል አላህ Subhanahu Wa Ta'ala። ቃል መሆኑ ቀርቶ ወደ ተግባር ይመጣል ማለት ነው። እስራፊል ይነፋል። በሚነፋ ጊዜ ልክ ተቀፎ እንደሚወጣ ንብ በገንፍሎ በአለም ላይ ይረጫል። ያ ሁሉ አርዋህ አስከሬኑ በመሬት ላይ ነው እንግዲህ እየተቀበረ በጦርነትም ያለቀው አውሬም የበላው ባህርም የገባው የፈለገው ይሁን አላህ መሬትን ከያለበት የፍጥረታቶችን አስከሬን አስረክቢ አውጪ ይላታል ማለት ነው። ወአኽረጀት الارض اثقالها የዛ ጊዜ ከወደ ሰማይ ልክ እንደ ዝናብ ይመጣል አርዋህ የተባለ ሁሉ ያንዣበበ ማለት ነው። እና እያንዳንዷ ቦታዋን አትስትም። የኔ መቃብር አንተም ቀብር ሁሉም እየበነነች መጣ ትገባለች። በቃ እንዳለ ቁጭ ትላለህ ማለት ነው። ያኔ እንግዲህ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር ነው። ወደ ደህን ትረከባለህ። ወደ መድረክ ና ቶሎ ችሎት ተከፍቶልሃል። ረበል ዓለሚን ወጃአ ረቡከ ወልመለኩ ሶፈን ሶፋ እና እዲህን በጨርቅህ ነው። የዛ ጊዜ ወደ የት ሄደህ ልታመልጥ ትችላለህ? ይሄ ነገር ነው እኮ የሚጠብቃችሁ ያለው የሰው ልጆች ይላል አላህ Subhanahu Wa Ta'ala። ذلك يوم الوعيد ያ አሳረኛ የዛቻ ቀን በዚህ መልክ ነው የሚከሰተውና የሚደርሰው ይላል ማለት ነው። ወጃአት ኩሉ ነፍሲን ማዓሃ ሳኢቁን ወሸሂድ። በዛ ጊዜ ነፍስ የተባለች ሁሉ ሁለት ሁለት ዘበኛ ይመደብላታል ለእያንዳንዱ ሰው። ለዓለም ህዝብ ስንት በላይን ህዝብ ነው አሁን በአካል በህይወት ያለው ከ6 ቢሊዮን በላይ ነው እየተባለ ነው። እስካሁን ያለቀው ደግሞ በዛ ስንት እጥፍ ነው መሬት ውስጥ ያለው። ገና ወደፊት የሚጨመረው ምን ይሆን እንደሆነ አይታወቅም። ለዛ ሁሉ የቁጥጥሩ ክብደት ለእያንዳንዱ ሳኢቁ ወሸሂድ ለእያንዳንዱ ሰው ሁለት ሁለት ዘበኛ ይመድብልሃል ይላል። ለአንተ ሁለት ለኔም ሁለት ለእያንዳንዱ መፈናፈኛ የለም ማለት ነው። ሳኢቅ ተጀርባ እንደ ከብት ይነዳሃል ማለት ነው። ቀጥታ ወደ ተጠራህበት ወደ መሕሸሩ ቦታ በዚህ በኩል ቀጥ ብለህ ሂድ እያለ የሚያዋክባለ እየገፋህ ማለት ነው። ከጎንህ ደግሞ መዝገቡን አንድ አዝሎ የሰራሃትን ስራ በሙሉ ሪፖርት ያቀርብ ደግሞ ባለስልጣን አለ። እዛ ትቀርባለህ እጅ ተፍንጅ ተይዘህ ማለት ነው። ይሄ ነው እንግዲህ አንተ ላይ ሲፈነጭ የነበረው የምን ጌታ ነው የት አለ ሲል የነበረው ጥጋበኛ ይሄው ጌታችን አቅርበናል ለፍርድ ይላሉ ባለስልጣናቶች፣ የመላእክት ባለስልጣናቶች ማለት ነው። እና ይሄኛው ነርቶ ያስረክባል፣ ያኛው ደግሞ ሪፖርቱን ያነባል ማለት ነው። ሁለት ተወካዮች፣ አንዱ በአጠቃላይ የሰራኸውን ያወራኸውን በሙሉ ያቀርብልሃል ማለት ነው። ያኔ ጌታ ምን ይላል? لقد كنت في غفلة من هذا يا عبدي ይልሃል። ይሄ ነገር እንደሚከሰት ቀደም ብሎ ተነግሮህ ነበር። እኔ ብዙ ነብዮች ልኬያለሁ፣ ብዙ ክቱቦች አውርጃለሁኝ። ምን ነካህና ይሄን ትልቅ ቁም ነገር እንደ ዘበት አይተህ ዘንግተህ መጣህ እና ይሄን ነገር እንደማይደርስብህ ነበር የገመትከው፣ ዛሬስ ገባህ ይልሃል ማለት ነው። لقد كنت في غفلة من هذا ተሞት በኋላ ተነስተህ እንደገና ታድሰህና ተመልሰህ በእኔ ዘቦች እየተገፋ መጥተህ እኔ ፊት እንደምትቀብር ለፍርድ ተነግሮ ነበር። ግን ይሄንን ትልቅ ቁም ነገር አንተ እንደ ተራ ነገር ዘንግተው ትተው ንቀው ነበር አይደለም? ዛሬስ ይለዋል ማለት ነው። አፈሲሕሩን هذا ما انتم لا تبصرون ይላል ብላ ቦታ በዱንያ ላይ ስለ ባዕስ ስለ ጀዛ ሲነገራችሁ ስለ ጀሃነም ስለ ጀነት ሲነገራችሁ ሲሕር ነው እባክህ ዝም በለው ትል ነበር። አሁንስ ጎበዝ እውን ሲሕር ነው ይሄ ይላል። ጀሃነም እዛ እየተንበለበለች ነው ያለው፣ ጀነት እዚህ ተፍረምርማለች። እንደ ፊልም ያሳየዋል። ጀሃነም ማለት ይሄ ነው፣ አሁን ሲሕር ነው ይለዋል። የጀነት ማለት ይሄ ነው፣ ይሄ ሲሕር ነው በላ እንደለመድክ ይላል ማለት ነው። አላሁ المستعان። ፈከሸፍና عنك غطاءك እና በዱንያ ላይ እያለ ሐቁ ሲነገርህ አይንህ ለማየት ፍቃደኛ አልነበረም። አይንህ ያው ሽፋን ነበረበት፣ የዶላል የኩፍር ጨለማ ለብሶ ሐቁ አይታይህም ነበረ ይላል። ዛሬ ግን አይንህን የጋረደህን መጋረጃ ቀደድ ነው አለ አላህ Subhanahu Wa Ta'ala፣ ገለጥ ነው። አሁን እየታየህ አይደለም እንዴ ይላል። ረበና አብሶርና ወሰሚዕና ፈርጀዕና ነዕመል ሷሊሐን ከማለት በስተቀር ምን ትላለህ? አዎን እዛ ሲነገረን ማን ሄዶ አየን ነበር ምንለው። አሁን ግን እንዳልከው ያው ጀነትም ጀሃነምም በገሃድ አየሁት፣ ስህተቴን ተረድቻለሁኝ፣ መልሰኝና እንደገና ስህተቴን አርሜ አቋሜን አስተካክሌ ልምጣ ይላል ጎበዙ። እንዴት ነችና እንደዚህ አይነት ጨዋታ አለ እንደ ይልሃል። ይሄን እንዳትል ራሱ ነግሬሃለሁ እኮ እዛ እያለህ ይልሃል ማለት ነው። ፈከሸፍና ዐንከ ጊጣአከ ከዓይንህ ላይ የነበረውን ደንዳና መጋረጃ ጥቁር መጋረጃ ገልጠን ይሄው ጀሃነምንም ጀነትንም በገሃድ አሳየንህ። ፈበሰሩከ اليوم ሐዲድ ዛሬ ለመጀመሪያ ጊዜ አይንህ ትክ ብላ አትኩራ ማየት ጀመረች እኛን ዝግጅት ይላል ማለት ነው። እያየህ አይደለም አሁን አይታይህም? አዎ ለመጀመሪያ ጊዜ አይንህ በትክክል አየች፣ ይቀልድበታል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala በዚህ መልክ ነው ለፍርድ የማቀርባችሁ፣ እንዲህ በቀልድ የምንላቀቅ አይምሰላችሁ ነው ዋናው ነገር። አጠቃላይ በዚህ በምድር ዓለም እንዴት እንደፈጠራችሁ ለምን እንዳመጣችሁ ነገራችሁ። እንደገና በመቃብር ዓለም ለተወሰነ ጊዜ በመጠባበቂያ ቦታ እንደምትቆዩ ከዛ እንደምትወጡና እኔ ፊት ለፍርድ እንደምትቀርቡ የጀሃነምም ጀነትም በቃል ይነገር የነበረው በተግባር በገሃድ ተገልጦ በአይን ብሌንህ እንደታየው አረግሃለሁ። የዛ ጊዜ አቅምህን ታውቃለህ። የዛ ጊዜ ግን ተውባ ብታረግ ስተትህን ብትረዳ ምን ዋጋ አለው? የጅብ ተሄደ ውሻ ጮኸ ነው። ያ እንዳይሆን አሁን እየነገርኩህ ነው። ይሄንን አውቀህ የሚበጅህን ስራ እያለ ነውና አላህ ይሄንን የጌታን ምክር ለመቀበልና ለመጠቀም ያብቃን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወኢላ ሊቃኢና አኸር።